ግጭት በሚካሄድባቸው አማራና ኦሮሚያ ክልሎች ከፍርድ ውጪ ግድያዎች በአሳሳቢነት መቀጠላቸው ተገለጸ። ግድያዎቹ የተፈጸሙት በመንግስት የጸጥታ ኃይሎች እንዲሁም በክልሎቹ በሚንቀሳቀሱ ታጣቂ ኃይሎች እንደሆነ ኢሰመኮ አርብ ጥር 16 2017 ዓ.ም ያወጣው ሪፖርት አመልክቷል። ውድ የኢትዮጵያ ዴይሊ ተመልካቾቻችን፣ እነዚህንና ዝርዝር መረጃዎችን ይዘን ቀርበናል። የመንግስት የጸጥታ ኃይሎች ለታጣቂዎቹ ድጋፍ ታደርጋላችሁ በሚል እንዲሁም ታጣቂዎቹ ገዢውን መንግስት ትደግፋላችሁ በሚል እየፈጸሙ ያሉ ግድያዎች አሳሳቢ እንደሆኑ ነው ኢሰመኮ በግጭት አውድ ውስጥ ባሉ አካባቢዎች የተፈጸሙ የሰብአዊ መብት ጥሰቶችን ገምግሞ ጥር 16 2017 ዓ.ም ባወጣው የሩብ ዓመቱ ሪፖርት ያስታወቀው። በክልሎቹ በመንግስት የጸጥታ ኃይሎች የሚፈጸመውን የድሮን ጥቃትን ጨምሮ በአማራ ክልል ከፋኖ ጋር እንዲሁም በኦሮሚያ ከኦሮሞ ነጻነት ሰራዊት ጋር እየተደረጉ ያሉ ፍልሚያዎች የሰላማዊ ሰዎችን ግድያ፣ የንብረትና የመሰረተ ልማት ውድመትን ማስከተሉን በዚህ ሪፖርት ተካቷል። ግጭት በሚካሄድባቸው አካባቢዎች ከፍርድ ውጪ ከሚፈጸም ግድያ በተጨማሪ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ፣ የዘፈቀደ የጅምላና የተራዘመ እስራት፣ የተፋጠነ ፍትህ እጦት እንዲሁም አስገድዶ መሰወር አሳሳቢ ሆነው ቀጥለዋል ብለዋል። ሪፖርቱ ጨምሮም እገታ፣ በመዘዋወር መብትና በመጓጓዣ መንገዶች ላይ የሚፈጸም ህገወጥ ገደብ፣ የአገር ውስጥ መፈናቀልና የዳኝነት ነጻነት መሸርሸር ተባብሶ መቀጠላቸውን ተመልክቷል። ግጭት በሚካሄድባቸው አካባቢዎች በነጻነት ተንቀሳቅሶ የተሟላ ክትትልና ምርመራ ለማካሄድ ምቹ ሁኔታ ባለመኖሩ ሪፖርቱ በግጭት አውድ ውስጥ የተፈጸሙ የሰብአዊ መብቶች ጥሰቶችን በሙሉ የሚሸፍን አይደለም ብሏል። በአማራ ክልል የመንግስት የጸጥታ ኃይሎች ታጣቂውን የፋኖን ኃይል ትደግፋላችሁ ወይም የፋኖ ቤተሰብ ናችሁ ባሏቸው ሰላማዊ ዜጎች ላይ ግድያ መፈጸማቸውን ሪፖርቱ አመላክቷል። ታጣቂው ፋኖ ለመንግስት ድጋፍ ያደርጋሉ ባላቸው ነዋሪዎች ላይ ግድያዎችን መፈጸሙን በሪፖርቱ ተካቷል። በሪፖርቱ ከተጠቀሱት መካከልም ከመስከረም አጋማሽ እስከ ጥቅምት አጋማሽ በምስራቅ ጎጃም ዞን በ11 ሰላማዊ ሰዎች የተፈጸመው ግድያ ይገኝበታል። በዞኑ ቢቡኝ ወረዳ ወይን ውሃ ቀበሌ በተለያዩ ጊዜያት የመንግስት የጸጥታ ኃይሎች ቤት ለቤት በመሄድ ፋኖን ትደግፋላችሁ እንዲሁም የፋኖ ቤተሰብ ናችሁ ያላቸውን 11 ሰላማዊ ዜጎች ወይን ውሃ ቀበሌ ወደሚገኘው የመከላከያ ካምፕ በመውሰድ እንደገደሏቸው ኢሰመኮ ከአካባቢው ነዋሪዎችና ከተጎጂ ቤተሰቦች መስማቱን በሪፖርቱ ገልጿል። የተገደሉ ሰዎች የቀብር ስነ ስርዓት እንዳይካሄድ ክልከላ የነበረ መሆኑን ከመረጃ ምንጮች ሰምቻለሁ ብሏል። በደቡብ ጎንደር ዞን ሊቦ ከምከም ወረዳ አግድ ቀበሌ በተባለ አካባቢ መስከረም 22 2017 ዓ.ም በመንግስት የጸጥታ ኃይሎችና በፋኖ የነበረው ተኩስ ልውውጥ ተከትሎም የመንግስት የጸጥታ ኃይሎች አካባቢውን ከተቆጣጠሩ በኋላ ቤት ለቤት በመግባት በ8 ሰላማዊ ዜጎች ላይ ግድያ መፈጸማቸው በዚሁ ሪፖርት ተጠቅሷል። የፋኖ ቤተሰብ ናችሁ እንዲሁም ፋኖን ትደግፋላችሁ በሚል የመንግስት የጸጥታ ኃይሎች ከፈጸሟቸው ግድያዎች መካከል አንድ የ9 ወር ነፍሰ ጡር እናትን ጨምሮ 3 ሴቶች በቁይ ከተማ በመንግስት ኃይሎችና በፋኖ ታጣቂ የተፈጸመውን ግድያ ተከትሎ በውጊያው የሞቱ ሰዎች ስርዓተ ቀብር ሲፈጽሙ የነበሩ 3 ሰላማዊ ሰዎች የቀብር ስነ ስርዓት ለምን ታካሂዳላችሁ በሚል በመንግስት የጸጥታ ኃይሎች ከተገደሉት መካከል አንዱ መስማት የተሳነው መሆኑን ኢሰመኮ የአካባቢው ነዋሪዎችን ዋቢ አድርጎ በሪፖርቱ አካቷል። በሌላ በኩል መስከረም 26 2017 ዓ.ም በምዕራብ ጎንደር ዞን በቋራ ወረዳ የፋኖ አባላት ይካሆና ገለጉ በተሰኙ ቀበሌዎች በሚገኙ መኖሪያ ቤቶች በመግባት የብልጽግናን መንግስት ትደግፋላችሁ እንዲሁም ከመከላከያ ጋር ሆናችሁ ፋኖን ተዋግቷቸዋል በሚል 8 ሰላማዊ ሰዎች ላይ ግድያ መፈጸማቸውን ኢሰመኮ ገልጿል። በተጨማሪ 60 የሚሆኑ ሰዎችን ገለጉ በሚገኘው ፖሊስ ጣቢያ ለቀናት እንዳሰሩ እንዲሁም በርካታ የቀንድና የጋማ ከብቶችን ዘርፈዋል ብሏል ሪፖርቱ። መስከረም 29 2017 ዓ.ም በምዕራብ ጎጃም ዞን ዳጋ ዳሞት ወረዳ የተደረገ የተኩስ ልውውጥን ተከትሎም የመንግስት የጸጥታ ኃይሎች ወረዳዋን ለቀው መውጣታቸውን ተከትሎ ፋኖ ወደ ወረዳው መቀመጫ ፈረስ ቤት ከተማ በመግባት በርካታ የወረዳ አመራሮችን፣ የስራ ኃላፊዎችን እንዲሁም የመንግስት የመረጃ ምንጭ የተባሉ ቢያንስ 80 ሰዎች ማሰራቸው ተገልጿል። በቁጥጥር ስር ውለው ከነበሩት መካከል 38 ሰዎች ህዳር 27 2018 ዓመተ ምህረት ልዩ ቦታው ፈረስ ሚካኤል በተሰኘ አንደኛ ደረጃ ትምህርት ቤት በፋኖ ታጣቂዎች መገደላቸውን ኢሰመኮ ከአካባቢው ነዋሪዎችና የአገር ሽማግሌዎች መረዳቱን ጠቅሷል። ከእነዚህም መካከል 22ቱን ኢሰመኮ በስም መለየት መቻሉን ሪፖርቱ አትቷል። በኦሮሚያ ክልልም በተመሳሳይ የኦሮሞ ነጻነት ሰራዊት ወይም በተለምዶ ኦነግ ሸኔ ከተሰኘው ታጣቂ ቡድን ጋር ግንኙነት አላችሁና ስንቅና መረጃ ታቀብላላችሁ በሚል ግድያዎች እንደሚፈጸሙ ሪፖርቱ ጠቅሷል። ኢሰመኮ በዚህ ሪፖርቱ መንግስትን ጨምሮ በአማራና በኦሮሚያ ክልሎች በግጭት ተሳታፊ የሆኑ ሁሉም አካላት ያለምንም ቅድመ ሁኔታ ተኩስ አቁም በማድረግ ለግጭቱ ሰላማዊ መፍትሄ ለማፈላለግ በቁርጠኝነት እንዲሰሩ ጠይቋል። በአማራና በኦሮሚያ ክልሎች በግጭት ተሳታፊ የሆኑ ሁሉም አካላት በማናቸውም የግጭት ሂደት ዓለም አቀፍ የሰብአዊ መብቶችና የሰብአዊ ሕጎች ጥሰት ከመፈጸም እንዲቆጠቡ፣ በግጭቱ የሚፈጸሙ ጥሰቶችን በይፋ እንዲያወግዙና ተጠያቂነትን እንዲያረጋግጡ እንዲሁም በሚቆጣጠሯቸው አካባቢዎች ሰብአዊ መብቶችን አክብረው እንዲንቀሳቀሱ፣ በሲቪል ሰዎች ሕይወት፣ አካልና ንብረት ላይ ጥቃት ከማድረስ እንዲቆጠቡ ጥሪውን አቅርቧል። በሌላ መረጃችን የአሜሪካ መንግስት የውጭ እርዳታ እንዲቆም መወሰኑን ሾልኮ የወጣ ማስታወሻ አሳየ። የአሜሪካ መንግስት የውጭ እርዳታ እንዲቆም መወሰኑን የውጭ ጉዳይ መስሪያ ቤት ለባለስልጣናትና ለውጭ ሀገራት ለሚገኙ የአሜሪካ ኤምባሲዎች የላከው የውስጥ ማስታወሻ አሳየ። ሾልኮ የወጣው የማስታወሻ ፕሬዚዳንት ትራምፕ የውጭ ፖሊሲያቸው ውጤታማነትና ወጥነት እስኪገመገም ድረስ ለ90 ቀናት የውጭ የልማት ድጋፍ እንዲቆም ሰኞ ዕለት ያሳለፉትን የስራ አስፈጻሚ ትዕዛዝን የተከተለ ነው። አሜሪካ ከዓለማችን ትልቁ ዓለም አቀፍ እርዳታ ለጋሽ ስትሆን በአውሮፓውያኑ 2023 68 ቢሊዮን ዶላር ማውጣቷን ከመንግስት የተገኘ መረጃ ያስረዳል። የውጭ ጉዳይ መስሪያ ቤት ያስተላለፈው ትዕዛዝ ከልማት እርዳታ እስከ ወታደራዊ ድጋፍ ድረስ የሚሸፍን ሊሆን እንደሚችል የጠቆመ ነው። ለድንገተኛ የምግብ እርዳታ እንዲሁም ለእስራኤልና ለግብጽ ወታደራዊ ድጋፍ በስተቀር ሁሉም የውጭ ልገሳዎች እንዲቆሙ የሚያዘው ይህ ሾልኮ የወጣው የውስጥ ማስታወሻ ቢቢሲ ተመልክቶታል። እያንዳንዱ አዲስ የገንዘብ ድጋፍ ወይም ማራዘሚያ እስካልተገመገመ ድረስ እስኪጸድቅ ድረስ አይለቀቅም ሲል ይህ በውጭ ሀገራት ላሉ የአሜሪካ ኤምባሲዎች የተላከው የውስጥ ማስታወሻ ያትታል። አክሎም የአሜሪካ ባለስልጣናት ከእርዳታዎች ጋር በተያያዘ በአስቸኳይ የስራ ማቆም ትዕዛዞችን እንዲያስተላልፍና ይህም ግምገማውን ተከትሎ የውጭ ጉዳይ ሚኒስተሩ እስኪወሰንበት ጊዜ ድረስ የሚቆይ ይሆናል ይላል። በተጨማሪም እርዳታዎች የፕሬዝዳንት ትራምፕን የውጭ ፖሊሲ ግቦች የተከተሉ መሆናቸውን ለማረጋገጥ በሁሉም የውጭ እርዳታዎች ላይ ሰፋ ያለ ግምገማ በ85 ቀናት ውስጥ እንዲጠናቀቅ ያዛል። የውጭ ጉዳይ ሚኒስተር ማርኮ ሩቢዮ አሜሪካ በውጭ ሀገራት ገንዘብ ማውጣት ያለባት አገሪቷን ጠንካራ፣ ደህንነቷ የተጠበቀ ወይም የምትበለጽግ ካደረገ ብቻ ነው ሲሉ ከዚህ ቀደም ተናግረው ነበር። ይህ ውሳኔ በአሜሪካ ልገሳ በሚደረግላቸው የውጭ እርዳታ ፕሮግራሞች ላይ ከበድ ያለ ተጽዕኖ እንዳለው አንድ የቀድሞ የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣን ተናግረዋል። በዓለም ዙሪያ ያሉ ሰብአዊ ፈንጂን የማምከን ፕሮግራሞች በድንገት ስራ አቁሙ ሲባሉ ሊፈጠር የሚችለውን ነገር ማሰብ ይቻላል። በጣም ከበድ ያለ ሁኔታ ነው ሲሉ በአሜሪካ የውጭ ጉዳይ መስሪያ ቤት የጦር መሳሪያ ዝውውርን ቁጥጥር ይመሩ የነበሩት ጆሽ ፖል አስረድተዋል። በመካከለኛው ምስራቅ የአሜሪካ መንግስት ዓለም አቀፍ የልማት ድርጅት ዩኤስአይዲ ተልዕኮ ዳይሬክተር የነበሩት ዴቭ ሃርደን በበኩላቸው ግምገማው በሚካሄድበት ወቅት በዓለም ዙሪያ በአሜሪካ የሚደገፉ የሰብአዊና የልማት መርሃ ግብሮች ወዲያውኑ እንዲታገድ ሊያደርግ እንደሚችል ጠቅሰዋል። የውሃ፣ የአካባቢ ጽዳትና መጠለያን ጨምሮ መሰረታዊ በሚባሉ የተለያዩ የልማት ፕሮጀክቶች ላይ ከፍተኛ ተጽዕኖ ሊያሳድር እንደሚችል ጠቅሰዋል። የውስጥ ማስታወሻው በውጭ ጉዳይ ሚኒስተሩ ፍቃድ ያገኙት ለእስራኤልና ግብጽ የሚደረግ የውጭ ወታደራዊ ፋይናንስ እንዲሁም ደሞዝን ጨምሮ የውጭ ወታደራዊ ገንዘብን ለማስተዳደር የሚያስፈልግ አስተዳዳሪ ወጪዎች መሆናቸውን ጠቅሷል። ለዛሬ ይዘንላችሁ የመጣነው ወቅታዊ መረጃችን ይህንን ይመስል ነበር። ሌሎች የኢትዮጵያ ዴይሊ መረጃዎችን ለማግኘት ይህንን ቻናል like፣ subscribe እና share እያደረጉ ይከታተሉ። ሰናይ ጊዜ።